ደግሞ ተሰፍቷል። እንዴት ነው? እስኪ ይሄ ለሰሜን አሜሪካ፣ ለደቡብ አሜሪካ፣ ለካናዳ እንደዚህ ይድረሳቸው። ይሄ ይድረሳቸው። ይሄ ደግሞ አውሮፓ፣ መካከለኛው ምስራቅ፣ ሩቅ ምስራቅ እስከ አውስትራሊያ ድረስ፣ አፍሪካ ጭምር ይኸው እስከ ኢትዮጵያ። አሁን ይሄ ደግሞ ኢትዮጵያ እንኳን ያላችሁ ያው
ቋንቋዬ ነሽ ድንግል መግባቢያዬ መልሴ ማገኝ።
ሰላም ጤና ይስጥልኝ። በያላችሁበት ሰላምታ ይድረሳችሁ። አጠር ያለች መልእክት ስላለች ነው ቆሜ ወደ እናንተ የመጣሁት። እንግዲህ በዚችኛዋ ደግሞ ስቱዲዮ አሁን የማሳያችሁ ነገር አለ። አንድ እንግዳ አለኝ። እንግዳዬ ለመጀመሪያ ጊዜ በቋንቋዬነሽ ሚዲያ ይሄንን ስቱዲዮ ከከፈትኩ ታይቶ የማይታወቅ ወይም ታይታ የማትታወቅ፣ ታይቶ የማይታወቁ ደግሞ በከበሬታ ማለት ነው። ታይቶ የማይታወቁ ሳይሆን ለአራተኛ ጊዜ በቋንቋዬነሽ ሚዲያ ብቅ ያሉት ወይዘሮ አስቴር ሰይፉ ለኩ ኢየሱስ እንኳን ደህና መጡ።
እንኳን ደህና ቆዩ።
ዛሬ ደግሞ በምን ምክንያት ደግሞ ዛሬ ወደ ቋንቋዬነሽ ሚዲያ መጡ? መቼም ፍቅራችን በዝቷል።
እውነት ነው፣ እውነት ነው። አሁን ፍቅራችንን ያዝልቀው መድኃኒዓለም።
አሜን።
ሉልዬ ይገባሃልና ዛሬ የመጣሁት ከለኩ ኢየሱስ ቤተክርስቲያን በአባቶች ተባርኮ ለአንተ የተላከልን በረከት ይዤ ነው የመጣሁት። በእርግጥ ከምረቃው በኋላ ወዲያውኑ ይዤ መምጣት ነበረብኝ። ትንሽ የስራውም ጫና ነው መሰለኝ፣ ትንሽ ጤንነቴን ብዙ እንትን ስላልነበረ ነው የዘገየሁት። እሱን ይቅርታ ጠይቃለሁ ተመልካቾቹንም።
እኔም ይቅርታ ጠይቃለሁ። ይቅርታም ጠይቀው ምንድነው ስላልተመቻቸልኝ ስላልሆነልኝ ቦታው ላይ ደርሼ መጥቼ ደስታችሁን ደስታዎትን ማየት ነበረብኝ። 23 ዓመት ሙሉ የደከሙበት ቤተክርስቲያን ሲመረቅ ከብፁዕ አባታችን ጋር ከብፁዕ አባታችን ጎን ቆሜ እኔም እየዘመርኩኝ ደስታውን መጋራት ነበረብኝ። እዚህ ሁኜ ግን በሚዲያችን በቋንቋዬነሽ ሚዲያ እዛው ቦታው ላይ ድረስ ሄዶ online live ያስተላልፉ ነበርና ሁሉንም ነገር እየተንቀሳቀስኩ እየሄድኩ ነገሮችን ሳይቋረጡ እኔም የመርሃ ግብሩ ተሳታፊ ነበርኩኝ። በአካል የለሁም እንጂ በመንፈስ ከእናንተ ጋር ነበርኩ። በጣም ደስ ብሎኛል። በእርግጠኝነት ቤተክርስቲያኑ አሁን በቃ በስነ ስርዓቱ ሁሉም ነገር ተጀምሮ ህዝቡም ደስ ብሎት ነው ያለው አይደለም?
አዎ እግዚአብሔር ይመስገን። አሁን ቤተክርስቲያኑ በጣም ጥሩ እንትን ላይ ነው ያለው። በእርግጥ ያው ባለፈው እንደተናገርኩት ጎዶሎ ነው። ጎዶሎ ስል የሰንበት ትምህርት ቤቱ፣ የክርስትና ቤቱ፣ የጸበል ቤት እነኚህ የሉትም ገና። ያው ሰንበት ተማሪዎችን እየሰበሰብን ነው። ግን መጠለያ እንግዲህ ከዚህ በኋላ የሚሆነውን አላቅም መድኃኒዓለም የሚያደርገውን። ቤተክርስቲያኑ በአገልግሎቱ ግን ሙሉ ሆኖ ሌሎቹ ነገሮች በአግባቡ እያገለገለ ህዝቡም ደስ ብሎት የራሱም ሰበካ ተቋቁሞለት በጣም ደስ በሚል ሁኔታ ነው ያለው። ይሄ ሁሉ እንግዲህ የእናንተ የሚዲያዎች ውጤት ነው። በተለይ ደግሞ አንተ ጋር መጥቼ 8 ቀን እንዴ ባለቀ ሰዓት ነበር ጭንቁ።
እግዚአብሔር ይመስገን፣ እግዚአብሔር እኔ እንኳን ባለቀ ሰዓት ባለቀ ሰዓት ነው አይ
ጭንቁ እኮ finishing ነው። ጭንቁ ባለቀ ሰዓት ነበር። እኔ ጌታ እኔ ነኝ የማውቀው ጭንቄ እና በአንድ ወር ከ18 ቀን
እግዚአብሔር እንደው ቋንቋዬነሽ እግዚአብሔር ፈቅዶላት ነው እንጂ የኛ እንኳን እንደው
አይደለም
ከምስጋናም ከውለታም አይቆጠርም።
እኔ ነኝ የማውቀው።
ግን ይመስገኑ። ግን የቋንቋዬነሽ ሚዲያ ቤተሰቦች እንዲህ ስላችሁ ደግሞ እንዲህ ስል የእናንተን ውለታ የእናንተን ያደረጋችሁትን ነገር እየዘነጋሁ አይደለም። እጅግ በጣም ክብር ይገባችኋል። ይኸው ያደረጋችሁት ለእግዚአብሔር ነው፣ ለባለቤቱ ለኢየሱስ ክርስቶስ፣ ለወይዘሮ አስቴር አይደለም፣ ለእኔ ለልዑል ሰገድ አይደለም፣ ለራሳችን ሁላችን የምናደርገው ነገር ለራሳችን ቤት ሰርታችኋል። የላካችሁ ያደረጋችሁ በሙሉ ቤት ሰርታችኋል። ቤት በሰማይ ቤት። እስኪ ዞር ልበል።
አዎ እኔ ጌታ እንግዲህ ምለውም ስላለኝ ነው። እንግዲህ ይሄንን የላኩልህ ያው ከአቅም በላይ የሆነ ነገር ነው የገጠመው። ሚዲያ ተገኝቶ ለዓለም አሰራጭቶታል። የደከሙ የለፉ ሁሉም አይተው ደስ ብሏቸዋል። ብዙዎቹም አመስግነዋል። የኔ ጌታ በእርግጥ አዎ ንቁ ሚዲያ ለረጅም ጊዜ ብዙውን ድካም ደክመዋል። ኢኦቲሲም እንደዛው ሁሉም ተረባርበው ኢቲአርትም የወርቅ ዘንግም ሁሉም ናቸው የለፉበት። ግን እግዚአብሔር ፍቃዱ ሆነና በአንተ ተጠናቀቀ። የኔ ጌታ የመጨረሻው የጭንቅ ሰዓት በአንተ ተጠናቀቀ በዚህ ሚዲያና አሁንም ጌታ ኢየሱስ ክርስቶስ በምንም ነገር አይጭነቅህ የኔ ጌታ።
አሜን።
አባቶች በሙሉ መርቀዋል። እድሜ ጤና ይስጥ፣ ዘርህ ይባረክ፣ እናመሰግናለን። እድሜና ጤና ይስጥ ብለሽ አልብሽልን ብለው በጌታ በኢየሱስ ክርስቶስ ስም አልብሽልን። ራሱ ጌታ ኢየሱስ ክርስቶስ ያልብስ የኔ ጌታ ጸጋውን። እኔ የምለው ነገር የለኝም። የኔ ጌታ ተባረክ፣ ዘር ይባረክ፣ አይጉደልብህ ሉሌ።
አሜን።
ይሄን ባጠራጊ ሚዲያ ደግሞ እንዳማረ እንደተሟላ እንዲዘልቅ እባካችሁ የሉሌ ቤተሰቦች ለሉሌ በግል ደውሉለት። ሉሌ ሆዱን በሆዱ ይዞ ነው ሁላችንንም እንባችንን ሲጠርግ ሲጠርግ ቆይቶ ይሄን ሚዲያ ብናጣው በጣም ብዙ ነገር እናጣለንና እባካችሁ ይሄን የምታዳምጡ በግሉ ደውሉለት። እኔ አሁን እሱ ብሎኝ ሳይሆን የማያቸው ነገሮች ስላሉ ነውና ይህንን መልእክት አስተላልፋለሁ። ሉሌ
የእናት ነገር እንግዲህ አንዳንድ ነገር እንዲህ ነው እንዲህ ነው እንዲህ ነው እያልኩ ሳወራ ሰምተው ነው። በእውነት እትዬ አስቴር እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ይሄ ጋቢ በእውነት እንደው እንደ ሌሎቹ ጋቢ አይደለም፣ እንደ ሌሎቹ ልብስ አይደለም። የራሱ መልእክት ታቦቱ ኢየሱስ ነው።
እውነት ነው።
ልበስዎ ለእግዚእነ ኢየሱስ ክርስቶስ ይላልና እንግዲህ ክርስቶስን ልበሱት። በእውነት ጸጋ፣ መንፈስ ቅዱስ፣ ክብር የበለጠ የሚያሰራ ኃይል ያድርግልን።
አሜን።
እናንተም ተመልካቾች፣ አድማጮች እኔ ምንም ብቻዬን ምንም አድርጌ አይደለም። እትዬ አስቴር መጡ፣ አስተላለፍን፣ ሁላችሁ ተረባረባችሁ፣ ቤተክርስቲያኑ ተመረቀ። ስለዚህ ውክልና ነው። በውክልናው መሰረት ነው የተቀበልኩላችሁ እንጂ የኔ ብቻ አይደለም ለማለት ፈልጌ ነው። እርስዎንም እንደው እግዚአብሔር አሁንም ረጅም እድሜ ይስጦት። አሁን ደስ የሚል ፊቶት ራሱ ፀሐይ መስሏል። ያኔ የጠቆረ፣ ያኔ ያለቀሰ የተከዘ ዛሬ ፀሐይ ብሩህ ሆኖ ደስ ብሎት መጥተዋል። ባለቤቱንም እግዚአብሔር እንደው ረጅም እድሜ ይስጥልን። በብዙ ነገር ቤተክርስቲያኑን በማሰራት ብቻ አይደለም፣ በሕይወታችሁም ያቺ ያደረግናት ቆይታ ብዙ ሰው ተምሮበት ቃለ ሕይወት ያሰማልን ብሏል እና እናንተ ትምህርት ቤት ናችሁ፣ የሕይወት ትምህርት ቤት ናችሁ። ከጥቅስ በላይ ከመጽሐፍ በላይ በእናንተ ላይ የተነበበው መጽሐፍ እናንተ ላይ የታየው ጥቅስ ለብዙ ትውልድ በተለይ በዚህ ዘመን ላለው ትውልድ ትልቅ የሕይወት ትምህርት ቤት ሆኗል። ረጅም እድሜ ይስጥልን።
አሜን አሜን። ሉሌ ተባረክ፣ ዘር ይባረክ፣ እድሜ ጤና ይስጥ።
እኔንም አሜን። አሜን። አሜን።
እዚህ የምታገለግሉ ልጆች ሁሉ ተባረኩ፣ እድሜ ይስጣችሁ፣ መጨረሻችሁ ይመር።
አሜን። አሜን አሜን።
ኢየሱስን መጨረሻውን እንዳሳምራችሁ መጨረሻችሁ ይመር፣ አይጉደልባችሁ።
አሜን።
እሱ አጥቶ አይደለም።
አዎ እውነት ነው።
ሁሉ ነገር ያለው አምላክ ነው ጌታ ኢየሱስ ክርስቶስ። ግን ለበረከት ስለታደልን ሁላችንም እኔም እዚህ መጥቼ እንድለምን እናንተም እንድታገለግሉ ስላደረገ ምስጋና ይድረሰው። የረዳችሁ ያደረጋችሁ በሙሉ ተባረኩ።
አሜን።
ልክ ለሉሌ ሳለብስ እናንተም አብራችሁ ጸጋ ልበሱልኝ።
አሜን አሜን
ዘር ይባረክ። ግን ሉሌ ጋር ደውሉለት። እኔ የምለው ነገር የለኝም፣ ደውሉለት። እኔም በውስጥ ደውሉና አናግሩኝ እባካችሁ።
ባለፈው አንድ እንደው እንደዛ ካሉ አይቀር አንድ የ live ማስተላለፊያ yellow box የሚባል አለ እና ከውጭ አስገዝቼ ብሩ እዚህ ተከፍሎ $1400 ነው። ወደ 140 ሺህ ብር እዚህ ተከፍሎ ብሩ እቃው እንዲመጣልኝ እዚህ ሰሜን ወሎ ሀገረ ስብከት ላለው live ሚሊኒየም አዳራሽ እሱ ለእሱ እንዲደርስልኝ ብዬ የሆነች ማስታወቂያ የሆነች ማሳሰቢያ ጽፌ አንዲት እህት እኔ እመጣለሁ ይዤልህ እመጣለሁ አለች። ወደ አዲስ አበባ የሚመጣ ሰው አንድ የሚመጣልኝ እቃ አለ ይዛችሁልኝ ኑ ስል አንዷ በውስጥ በ comment እኔ ይዤልህ እመጣለሁ አለችኝና አገናኘኋት። ይዛልኝ መጣች። ስሟንም ያው እንግዲህ እሷ ከሰማችሁ ታውቀዋለች። እሷ እንግዲህ እሷም በቅንነት ነው፣ ምንም እሷ አልፈርድም። በቅንነት ለካ እሷ ወደ አዲስ አበባ አርፋ እዛው ኤርፖርት ትራንዚት አድርጋ ወደ አስመራ ነው የምትሄደው። ይዛኝ ልታቀብለኝ ይዛ ልትወጣ ስትል አትወጪም ይሏታል። አንቺ ማለፍ አትችይም ሲሏት ውጭ ሰው አለ እሱ ላቀብለው፣ እኔ ደግሞ ውጭ እየጠበቅኩ ነው፣ ስልክ ነው የምጠብቀው። መጨረሻ ለካ እሷ አትወጪም ስላሏት አብረዋት ለመጡት ባልና ሚስት ናቸው። እነሱ ደግሞ ልጅ ይዘዋል። እባካችሁ ይህንን ዕቃ ስጡልኝ፣ በውጭ እየጠበቀ ነው ልዑል ሰገድ ይባላል፣ በዚህ ስልክ ደውሉለት ስላለች እንደዚህ ሲቀባበሉ እዛ ያሉ security ምንም ከእንትን ጋር አይገናኝም፣ ከእነሱ ስራ ጋር አይገናኝም። ይሄ አምጣ ምናምን ምናምን ብለው ወሰዱት። ከዛ ተመልሰህና እናጠይቃሉ። ተመልሶ ሄደው ሲጠይቅ ማን እንደሚጠይቅ ምንም ነገር የለም ቀረ። $1400 ቀረ። ከዛ ደግሞ አሁን በቅርቡ ደግሞ ስልኩም እንደዚሁ ለቀረጻ የሚያገለግል Ultra 23 ከአሜሪካ አስገዝቼ እሱን እንኳን የተጠቀምኩበት ህጻናት እንደውም አሁን አግብታ ክርስትና ያስነሳችው እሱን ሁሉ የቀረጽኩበት ምናምን ነው። ጸበል ውስጥ ከኪሴ ወሰዱት። ጸበል እዚህ ቦሌ መድኃኔዓለም ጸበል ገብቼ ተጠምቄ ልብሴን አስቀምጬ ስወጣ ልብሴ ስለብስ ወስደውታል።
በጣም የተናደድኩት በመጥፋቱ ብናደድም ውጭ ቢጠፋኝ አልናደድም ነበር። ቤተክርስቲያን ውስጥ ጸበል ውስጥ ተከታትለው ገብተው ስለወሰዱት በጣም ተበሳጨሁ። ይሄ ነገር ይጨምራል እንጂ አይቀንስም። ስራችን ወደፊት ይሄዳል እንጂ አይቀንስም።
አሁንም ስራው መቆም የለበትም። የስንቱን እንባ የጠረገ ሚዲያ ነው። ስለዚህ ነገሮች ስላሉ ባካችሁ ይህንን ፕሮግራም የምትከታተሉ በውስጥ መስመር እሱ ሁሉ በወዴ ነው።
ሚዲያው ቢሟላለት ብዙ ነገር ቢሟሉ
የሰውን ችግር ይቀርፋል፣ የሰውን እንባ ይጠርጋል እንጂ ሉሌ ካወቅኩት ጀምሮ ይሄው እንግዲህ አራተኛ ነው። እዚህ ስመጣም ብዙ ጊዜ የምንገናኛለን። የማየው ነገር በሙሉ ሁሉን ወደ ሆዱ ነውና እባካችሁ ይህን የምታዳምጡ ጠይቁልኝ፣ ልጄን ጠይቁልኝ።
አመሰግናለሁ።
ጌታ ኢየሱስ ክርስቶስ እሱ በሰፊው እጁ
እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እየተመላለሱ አንዴ የጋቢውን አንድ ጊዜ ምርቃቱን በጣም በእውነት እኔ አንድ ጊዜ እኛ ያስተላለፍ ነው። ወይዘሮ አስቴር ግን እንግዲህ ያው ብዙ ጊዜ እየተመላለሱ አይዟችሁ እያሉ ነው። እግዚአብሔር ይስጥልኝ።
አይ እኔ እኮ ውለታው ብዙ ውለታው ብዙ ነው።
አሜን።
ቃል የለኝም ለእናንተና ለንጉ።
ሄደን ደግሞ የአንድ ቀን እንትን የንግስ ወይ የበዓል ሄደን ደግሞ
ያላችሁ ለደብረ ዘይት ይነግሳል አሁን እሑድ። እንደገና ደግሞ ገና ቁስቋም ማርያም አለች ህዳር 6፣ እንቁጣጣሽ ደግሞ ራጉኤል ይነግሳል። በአመት አራት ጊዜ ቦታው ላይ ንግስ ይካሄዳል።
በጣም ጥሩ ነው።
ቦታ ነው። ብዙ ታምራትም እየታየ ነውና እንግዲህ እንደ መድኃኔዓለም ፍቃድ የፈቀደላችሁ ተገኝታችሁ ጎብኙ።
እግዚአብሔር ይስጥልኝ። አሜን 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 አሜን። እግዚአብሔር ይስጥልኝ።
ሰላም ሁኑልኝ።
እግዚአብሔር ይስጥልን። ኑሩልኝ። Subscribe አድርጉ። ሌላም ቤተክርስቲያን እንስራ፣ ሌሎችን እንርዳ። በቅርቡ የልብ ህሙማን በዚህ በኢትዮጵያ የልብ ህሙማን መርጃ ማዕከል ሄደናል፣ ጎራ ብለናል። እጅግ ልብ የሚሰብር ነገር አይተናል። ወደ እናንተ እናቀርበዋለን። አንድ ሰው ለአንድ ልብ ይድረስ። ጌርጌሴኖን ሂደናል። እጅግ የሚሰብር ነገር አይተናል። እዛም ላይ ለአእምሮ ህሙማን እንድረስ እላለሁኝ። Subscribe አድርጉ፣ ቤተሰብ ሁኑ። የመንግስተ ሰማያት መውረሻ ስራን ባለንበት ሆነን እንስራ እላለሁ። የለኩ ኢየሱስ ይሄ ገዳም ሲኬድ ቤተ ክርስቲያን አሁን ደግሞ የፊታችን እንግዲህ ክረምት ሊመጣ ነው። እስኪ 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 ፓፓ ደግሞ ተሰፍቷል። እንዴት ነው? እስኪ ይሄ ለሰሜን አሜሪካ፣ ለደቡብ አሜሪካ፣ ለካናዳ እንደዚህ ይድረሳቸው። ይሄ ይድረሳቸው። ይሄ ደግሞ አውሮፓ፣ መካከለኛው ምስራቅ፣ ሩቅ ምስራቅ እስከ አውስትራሊያ ድረስ አፍሪካ ጭምር ይኸው እስከ ኢትዮጵያ። አሁን ይሄ ደግሞ ኢትዮጵያ እንኳን ያላችሁ ያው መታችሁ ትለብሱታላችሁ። እናንተ ውጭ ያላችሁ ሰዎች ይኸው ለኩ ኢየሱስ በቅርቡ ተአልቆ ተመርቆ ሁላችን ያስደሰተን ከ23 ዓመት በላይ ሲሰራ የነበረ ወይዘሮ አስቴርን ያስለቀሰ ዛሬ አስደስቶ ይኸው እናታችን ደረቡልኝ።